አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንግዲህ ሁላችንም ሀሳባችሁ ጭንቀታችሁ ተሰምቶ ዛሬ ላይ ወደ ሀገር ሊመጣ ነው ማለት ነው። ወደ ሀገራቸው እስር ቤት ያሉ ሁሉም ወገኖቻችን ወደ ሀገራቸው እንደሚሳፈሩ መረጃው ወጥቷል። እንኳን ደስ ያላችሁ። በዚህ አጋጣሚ መረጃውን ምን ምን እንደሚያካትትና አልፎ አልፎ ደግሞ የሚባሉ ወሬዎች አሉ። እነሱን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በነገራችን ላይ ወላሂ በጣም ደስ ብሎኛል። እንኳን ደስ ያላችሁ። ሁላችሁንም ደስ የሚል ዜና ነው። አብራችሁን ቆዩ። መረጃውን ላካፍላችሁ። እንግዲህ እንደምትመለከቱት ብዙ እስር ቤቶች ውስጥ ታስረው የሚገኙ ኢትዮጵያውያን አሉ። እየተንገላቱ የሚገኙ ኢትዮጵያውያኖች አሉ። እነሱ ላይ አፋጣኝ የሆነ መፍትሄ ወጥቷል። እነሱም ወደ ሀገራቸው እንዲገቡ ተብሏል። ይሄም ደግሞ ሁላችሁ የምታውቁት ከወንድም እስከ እህታችሁ ሁላችሁም የታሰሩባችሁ ቤተሰቦች አሉ። ስለዚህ እነሱ በአፋጣኝ ወደ ሀገር እንዲመለሱ ተደርጓል። ይሄም ደስ የሚል ዜና ነው። በጣም ደስ ብሎናል። አንዳንድ የሚመለከታቸውን ሰዎች ተጠይቀው በዚህ ጉዳይ ላይ ማብራሪያ ሰጥተዋል እና ዛሬ ሌሊት በረራ እንደሚጀምር ተናግረዋል። በዚህ ጉዳይ ላይ አንዳንድ የሚመለከታቸውን አካላቶች አናግረን ነበረ። ሀሳባቸውን ሰጥተዋል። ዛሬ ሌሊት በረራ እንደሚጀመር ተናግረዋል። እንግዲህ ዛሬ ሌሊት በረራ ከጀመረ በአፋጣኝ መፍትሄ መጥቷል ማለት ነው። ሁላችሁም ድምጻችሁ ተሰምቷል፣ እኛም ድምጻችን ተሰምቷል። አልሐምዱሊላህ እዛ እስር ቤት ታስረው የሚንገላቱ ወገኖቻችን ወደ ሀገር ከዛሬ ሌሊት ጀምረው ሊገቡ ነው። ይህም አንድ ትልቅ ነገር ነው። በጣም ደስ ብሎናል። ወደ ሀገራቸው ገብተው እንግዲህ ደግሞ ሀገራቸው ላይ ደስታ ኑሮ የሚኖሩ ያድርጋቸው። ሀገራቸው ገብተው እነዚህ ታስረው ሲሰቃዩ የነበሩ ወገኖቻችን ወደ ሀገር በመመለሳቸው በጣም ትልቅ ደስታ ተሰምቶናል። እና ምን ያህል ዜጎች ናቸው ወደ ሀገር ለመግባት የታቀደው የሚለውን በቀን 8 በረራ ቢያንስ በ15 ቀን ውስጥ ከ40 ሺህ ያላነሰ ሰው ወደ ሀገሩ እንደሚገባ ተነግሯል። በጣም ይህም አሪፍ ዜና ነው። ከ40 ሺህ ያላነሰ ዜጋ እንግዲህ እስር ቤት ውስጥ አለ ማለት ነው። ከዛም በላይ ሊኖር ይችላል። ግን ለጊዜው የተሰጠ መረጃ ከ40 ሺህ የሚጠጉ ዜጎችን ወደ ሀገራቸው የመመለስ ስራ ተጀምሯል እና በቀን 8 በረራ እየተደረገ ቢያንስ በ15 ቀን ውስጥ 40 ሺህ የሚጠጉ ሰዎችን ወደ ሀገራቸው የመመለስ ስራ ይሰራል ተብሏል። ይህም በጣም ደስ የሚል ነገር ነው። 40 ሺህ ያህል ሰው ወደ ሀገሩ የሚመለሰው ሰው ከዚህ ከአፈሳው በፊት እስር ቤት ውስጥ ገብተው ሲሰቃዩና በእስር ላይ የነበሩ ወገኖቻችን ናቸው ቅድሚያ የሚሰጣቸውና ቅድሚያ ወደ ሀገራቸው የሚገቡት። ቢያንስ በቀን 8 በረራ ከተደረገ እነዚህ ከዚህ በፊት እስር ቤት ያሉ ወንድም እህቶቻችን ወደ ሀገራቸው ይመለሳሉ። በቀጣይ ደግሞ አሁን በአፈሳው የተያዙ ዜጎች ወደ ሀገር የሚገቡበት ጉዳይ ይኖራል። እሱንም የምናብራራላችሁ ይሆናል። ከዚህ በፊት አሁን ሰው ስትያዙላችሁ ታውቃላችሁ። ሰው ሲያዝ ባዶ እጁን ምንም ነገር ሳይዝ ያፈራውም ሀብት ንብረት ሳይዝ ነው ወደ እስር ቤት የሚገባው እና ወደ እስር ቤት በሚገቡበት ጊዜ ውጭ ላይ ትተውት የገቡትን ማንኛውም ንብረታቸውን ያፈሩትን ሀብት ከዛው ከመምጣታቸው በፊት ተቀብለው እንዲገቡም ይሄ ሀሳብ አለ እና በጣም ደስ የሚል ነገር ነው። ሰው ያለውን ነገር ንብረቱን ቢያንስ ልብስ እንኳን ትልቅ ነገር ነው ታውቃላችሁ። ሰው ባዶ የለበሰውን ልብስ ብቻ ለብሶ እስር ቤት ይገባል እና ልብሳቸውን ያላቸውን አለን የሚሉት ንብረትም ካለ ያው አብዛኛው ንብረት እንደምታውቁት ያው ቤት ሲሰበር ምናምን አብዛኛው ሰው ቤት ሲሰበር ከኋላም እየገባ የሚዘርፍ ዘራፊ አለ። ከዛ የተረፈም ካለ እንግዲህ ሁሉም ሰው ይሄ ኢጋማ ባላቸው አካላቶች በኩል ወደ እስር ቤት ይገባና ሁሉም ሰው ንብረቱ እንዲወስድ ይደረጋል። ይሄም በጣም ደስ የሚል ዜና ነው። እንግዲህ አፈሳውም ይረጋጋል ብለን ተስፋ እናደርጋለን። ቢያንስ ቤት ለቤት ሰበራው ይረጋጋል የሚል ዜናዎች አሉ። እንግዲህ ያደርግልን። ቤት ለቤት ሰበራው ቢቀር ጥሩ ነው። ምክንያቱም አራሶች አሉ፣ ወልደው የተያዙ በጣም ከባድ ከባድ ሁኔታ ላይ ህፃናቶች አሉ እና እነሱን ስለሚያካትት ይህ አፈሳ ቢያንስ ውጭ ለውጭ ያለውን እንኳን ህገወጥ ቢያዝ ቤት ውስጥ ሰበራ ግን በጣም ከባድ ነው እና ንብረታቸውንም እያጡ ነው። ከኋላ የሚገቡ ሸባቦች ሀብት ንብረት እየዘረፉ ነው። ይሄ ቢቆም ተብሎ ተነግሯል እና በጣም ደስ የሚል ዜና ነው። እንኳን ደስ ያላችሁ፣ እኛም ደስ ብሎናል። ለሚሰቃዩት ዜጎቻችን ሁላችሁም ድምጽ መሆን አለባችሁ። ልክ እኛ ድምጽ እንደሆነ ሁሉ የሚመለከታቸው አካል ኢትዮጵያ ቆንጽላ፣ ሳውዲ አረቢያ ያለ፣ በጅዳም በሪያድም በሁሉም ቦታ ያለ ቆንጽላዎች ለዚህ ነገር አፋጣኝ እርምጃ አፋጣኝ መልስ መስጠት አለባቸው።
ልክ እኛ ድምጻችን እየሰጠን እንደተባበር ነው ሁሉ አሁንም ትልልቅ ሚዲያዎች አሉ፣ ከኛም ትልልቅ ሚዲያዎች አሉ። እነሱም በዚህ ጉዳይ ላይ ዜጎቻችን በአፋጣኝ ወደ ሀገር እንዲገቡም ሆነ ያላቸው ንብረታቸውንም ምንም ሁሉንም ነገር ወስደው ወደ ሀገራቸው እንዲገቡ የድርሻችሁን እንድትወጡ አሳስባለሁኝ። እና በጣም አመሰግናለሁ። ዛሬ በጣም ደስ የሚል ዜና ነው የሰማነው። የተወሰኑ ሰዎች ደግሞ፣ አብዛኛው ሳይሆን የተወሰኑ ሰዎች ያለባቸው እዳ፣ የሚከፈል እዳ ስላለባቸው ያንን በምህረት እንዲገቡ፣ ያ እዳቸው ምህረት ተደርጎላቸው ወደ ሀገር እንዲገቡ እየተመቻቸ ነው። እሱም አሪፍ ነገር ነው። ምህረት ቢደረግላቸው እና ወደ ሀገራቸው ቢገቡ ትልቅ ነገር ነው። ምክንያቱም ሰው ሲያዝ እንግዲህ ታውቃላችሁ ባዶ እጁን ነው። እስከዛሬ ያላቸውንም ነገር እስር ቤት ባሳለፉት አመት 2 አመት ብዙ ነገር አጥፍተው ሊሆን ይችላል። ስለዚህ ምህረቱ ግዴታ ነው ማለት ነው እና ምህረቱን ተቀብለው ወደ ሀገራቸው እንደሚያሰፍራቸው ተስፋ አለኝ። እናንተም በቻላችሁት አቅም ይህንን ነገር ድምጽ እየሆናችሁ እዳ ያለባቸው ሰዎች እዳቸው ምህረት ተደርጎላቸው ወደ ሀገር መግባት እንዲችሉ ሀሳባችሁን መስጠት አለባችሁ ለማለት እወዳለሁኝ። እና ዛሬ የሰማነው ነገር አላህ እውነት ያደርግልን። ሁላችንም ደስ ብሎናል። ይሄን ያህል ዜጋ እስር ቤት እየተሰቃየ መሆኑ ግን በጣም ይገርማል። ቢያንስ ከ40,000 ያላነሰ ዜጋ እስር ቤት እየተሰቃየ ነበር ማለት ነው። እና ወደ ሀገራቸው ገብተው ደግሞ ሰላም ኑሮ እንደሚኖሩ ተስፋ አደርጋለሁኝ። ሁላችሁም የየበኩላችሁን ዱአ አድርጉ። ሁላችሁም ድምጽ በመሆን ተባበሩ። እንግዲህ በረራው ዛሬ ሌሊት ይጀመራል ተብሏል። በቀን ቢያንስ ስምንት በረራ ይደረጋል ተብሏል እና እሱ በጣም ደስ የሚል ዜና ነው። ሁላችሁም ሳትደናገጡ የዕለት ዕለት ኑሯችሁን ቀጥሉ። መደናገጥ የለባችሁም። ስራ ቦታ ያላችሁም ስራችሁን ጠንክራችሁ መስራት ነው ያለባችሁ። በዚህ ጉዳይ መደናገጥ የለባችሁም። አብዛኞቻችሁ ሴቶች ደግሞ ያው አረብ ሀገር የታወቀ ነው፣ ሰራተኛ ቆሻሻ ለመጣልም ምናምን ይወጣል እና በዛ ሰዓት ፖሊሶች ቆሻሻ የሚጣልበት ቦታ ላይ ተሰባስበው ራቅ ብለው በመከታተል መያዝ ጀምረዋል የሚልም ዜና ደርሶኛል። እና እሱን ትኩረት አድርጋችሁ ራሳችሁን ጠብቃችሁ፣ አብዛኞቻችሁ ቆሻሻ ስንጥል ምናምን ትኩረት እያደረጉ እዛ ቦታ ላይ ለመያዝ ይጥራሉ እየተባለ ነው አሁን ላይ። እና ሁላችሁም ተጠንቀቁ። ከቻላችሁ አረቦቻችሁ ጋር በመግባባት ወይም ሹፌር ካለ የሌላ ሀገር ዜጋ ሹፌር ምናምን እንደዚህ ሊኖር ይችላል። ሰዋክ ወይ ዘበኛ ምናምን ሊኖር ስለሚችል እነሱ እንዲጥሉላችሁ አድርጉ። ወይንም ደግሞ አረቦቹን ራሳቸውን ይህን ቆሻሻ በትብብር አውጡልኝ አንዴ ምናምን ብትሏቸው እምቢ አይሉም። ያው እንግዲህ ከስንት አንድ እምቢ የሚል ሊኖር ይችላል፣ ግን እምቢ እንደማይሉ ተስፋ አደርጋለሁ። እንደዛ እያደረጋችሁ በቻላችሁት አቅም ራሳችሁን ጠብቁላችኋለሁኝ። በተረፈ የሰማነው ዜና ደስ የሚል ነገር ነው። ለምትጠነቀቁት ነገር አሁን ለምሳሌ አንድ ቤት ሰብረው ከሆነ ፈትሸው ወጥተው በቃ አንዴ ሰብረዋል ብላችሁ ተመልሳችሁ ትገባላችሁ። ግን እነሱ በድጋሚ መጥተው ደግሞ ያንን ቤት ይፈትሻሉ። በዚህም ጥንቃቄ ማድረግ አለባችሁ። ቤት ስለሰበሩ ደግሞ አይመጡም ማለት አይደለም። ሁላችሁም ተጠንቅቃችሁ ስራ ቦታችሁ ላይ ትኩረት አድርጋችሁ፣ በተለይ በአሁኑ ሰዓት እረፍት ምንም አያስፈልግም ብዬ ነው የማስበው እና ስራ ቦታችሁ ላይ ትኩረት አድርጋችሁ ወደ ስራችሁ ሁላችሁም ትኩረታችሁን ወደ ስራችሁ አድርጉ። ኢጃዛ ምንም ነገር አሁን ላይ ሲረጋጋ ሁሉም ነገር ይደርሳል እና በተረፈ ሁላችሁንም አላህ ይጠብቃችሁ። አይዟችሁ፣ ጠንክሮ፣ አትደናገጡ። ደግሞ ብዙዎቻችሁ አሁን ፈርተናል ኧረ ምናምን የምትሉ በውስጥ መስመር ብዙ ልጆች አላችሁ። አትደናገጡ፣ አትፍሩ። አሁን ላይ እንደውም በረራ ከተጀመረ፣ ወደ ሀገር መግባት ከተጀመረ ይህም ትልቅ ነገር ነውና ሁላችሁም ያሰባችሁትን አሳክታችሁ ወደ ሀገራችሁ የምትመጡ ያደርጋችሁ። ለዛሬ ያስኩት ቪዲዮ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።